الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ኢንሻአላህ ለተወሰኑ ደቂቃዎች ስለ ውዱ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላምና እሳቸውን ሰሞኑን እየወረፉ ስማቸውን እያጠለሹ ስላሉ ሰዎች አንዳንድ ነገሮችን እናነሳለን። ነው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የሰላም የራሕመት ነቢይ ናቸው። መዲና ላይ አብዱላህ ብን ሰላም የሚባል የአይሁዶች አዋቂ ዓሊም ይኖር ነበር። ነቢዩ ሰላቱ ወሰላም ወደ መዲና በተሰደዱበት ጊዜ ነቢ ሙሐመድን ለማየት እሳቸው ወዳሉበት ሄዷል። አስቀድሞ ስለ ነቢዩ ማንነት ሙሳ ላይ የወረደው መጽሐፍ ላይ ተውራት፣ ኦሪት ሚሉት ላይ ያውቅ ስለነበረ አንብቦ ስለነበረ ቀጥሎ ስለሚላከው ነቢይ አስቀድሞ ተውራት ላይ የተነገረው ትክክል ነው አይደለም ለማለትና ለማረጋገጥ ነቢይን ለማየት በሄደ ጊዜ መጀመሪያ ነቢይ ሙሐመድ ሲናገሩ የሰሟቸው የሰው ልጆች ሆይ ሰላምታን አብዙ፣ ምግብን መግቡ፣ ዝምድናን ቀጥሉ፣ ሌሊት ላይ ተነስታችሁ ስገዱ፣ በሰላም ጀነት ትገባላችሁ ሲሉን የሰማሁት ብላ። ይህን ኢስላም የሰላም ዲን ነው፣ የራሕመት ዲን ነው፣ የመደጋገፍ የመረዳዳት ዲን ነው። ማንንም አይበድል ዲን ነው። እኛ ሙስሊሞች ካልነኩን ለትልቁ እስላማችን ዲናችን እንቅፋት ካልሆኑብን ማንንም አንነካም። ነቢዩ መዲና ላይ ከአይሁዶች ጋር ኖረዋል። መካ ላይ ከሙሽሪኮች ጋር ኖረዋል። ሙሐመድ በደለኝ፣ አቆሰለኝ፣ ንብረቴን ዘረፈኝ ያለ ማንም የለም። የነቢዩ ሰሓቦችም ስራቸው ይሄው ነበር። ሊገድሏቸው የመጡ ሰዎችን ተቀብለው ቤታቸው ላይ አሳድረዋል። ምርኮኛ አብልተዋል፣ አጠጥተዋል። ከዛ በኋላም የነቢይን መንገድ የተከተሉ ሰዎች ስራቸው ይሄ ነው። ከሰዎች ጋር በፍትህ በሰላም ነው የኖሩት። አሁን ላይ ግን በሆነ ባልሆነው እስላምን የማይወክሉ ሰዎች በሚያጠፏቸው ጥቃቅን ጥፋቶችም ተነሳስተው ይሁን ውስጣቸው ላይ ባለው ጥላቻም ተነሳስተው ይሁን በየጊዜው የነቢን ዓለይሂ ሰላቱ ወሰላም ክብር የሚነኩበት እስላምና የእስላም መገለጫዎች ላይ የሚያሾፉበት ሁኔታ እየተደጋገመ ነው። ኢና ከፈይናከል ሙስተህዚኢን ብሏቸዋል ለነቢይ እንደሆነ አላህ አስቀድሞ አንተ ላይ የሚያሾፉ የሚላገጡትን ተዋቸው፣ እነሱን እኛ እንበቃሃለን ብሏቸዋል። ለእኛ ግን ፈተና ነው። ምድር ላይ እንደ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ምንወደው ምናከብረው ምንሳሳለት ምንናፍቀው ማንም የለም። ወዳጅህ ላይ አርአያህ ላይ ነፍስህን አሳልፈህ የምትሰጣቸው ከነፍስህ በላይ የምትወዳቸው ነቢ ሙሐመድ ላይ መምጣት ማለት አንተን መናቅ ነው፣ አንተን መፈተን ነው። ለምንድን ነው ይሄ የሆነው? ምክንያቱ የተለያዩ ምክንያቶች አሉት። ከኛ ጋር ተያያዥ የሆነው ምክንያት እኛ ዲናችንን ቸላ ማለታችን፣ እኛ ከዲናችን መራቃችን፣ እኛ ከዲኑ ቅርብ ብንሆን፣ እኛ ዲናችንን ብናከብር፣ እኛ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም በተግባር ብንወዳቸውና በሱናቸው በዲናቸው ብንኮራ ባልተዳፈሩ ነው። ዓለም ላይ ያሉ ሙስሊሞች ከካፊሮች ከሙሽሪኮች በብዙ እጥፍ የሚበልጡ ናቸው፣ ግን በስም ነው። ትክክለኛ ሙስሊሞች እጅግ በጣም ጥቂት ናቸው። ዘካን በአግባቡ የሚያወጡ፣ ከሪባ ከጉቦ ከወለድ እየጠሩ፣ በአላህ የማያሻርኩ፣ የሰው ሐቅ የማይነኩ፣ በሁሉም ጉዟቸው ስራቸው ሸሪዓን መሰረት አድርገው የሚጓዙ ሙስሊሞች ጥቂቶች ናቸው። መጨረሻ ላይ ጠላት ይጫወትባችኋል ሲሉ ነቢዩ ሰላቱ ወሰላም ሰሓቦች ጥያቄ አቅርበው ነበር። ያኔ ቁጥራችን አንሶ ነው እንዴ ጠላት የሚጫወትብን ብለው ሰሓቦች ሲጠይቋቸው አይደለም፣ በቁጥር አንሳችሁ አይደለም፣ ነገር ግን ጉታኡን ከጉታኢ ሰይል ብሏል። ቁጥራችሁ ብዙ ነው፣ ነገር ግን ይህ ብዙ የሚባለው ቁጥር ጎርፍ ጠራርጎ እንዳመጣው ግሳንግስ የሆነ ቁጥር እንጂ ፍሬ ያለው ጠንከር ያለ ቁጥር ያለው ሙስሊም አይደለም ብለዋል። በማዕነል ሐዲስ ለሱብሒ ከላዩ ላይ ያለውን ብርድ ልብስ ዞር አድርጎ ሶላተል ጀማዓ መምጣት የሚከብደው ሙስሊም ይሄ ሐራም ነው አልፈልገውም ብሎ 1 ሚሊዮን 100,000 የሐራም ነው ሹብሃ ተቀላቅሎበታል ብሎ መመለስ ማይችል ሙስሊም፣ በሐራም በሪባ መበልጸግ የሚፈልግ ሙስሊም፣ ሒጃብ ላይ ባላይ አላህ ባዛት መሰረት ጣል አድርጋ መሄድ ስሜቷን ማታሸንፍ ሙስሊም ናት የሚበዛው። ይሄን እኛ ካላጠራ ነው ነቢ ሙሐመድን በምላሳችን እንደምንወደው በልብና በተግባርም ካልወደደን ከዚህም የባሰ ይመጣል። ነቢ ሙሐመድን ሰዎች እንዲጠሉ ዲናቸውን እንዲርቁ እሳቸውን በተለያየ መልኩ ለመሳል ሞክረዋል። ወላሂ ስለማያውቋቸው ነቢ ሙሐመድን በዚህ መልኩ የሚስሏቸው፣ በዚህ መልኩ የሚቀርጿቸው፣ ስማቸውን ለማጥፋት ለማጠልሸት የሚሞክሩት፣ ሰውን ከሳቸው ዲን ለማራቅ የሚጥሩት እሳቸውን ስላላወቁ ዲናቸውን ስላላወቁ። وما أرسلناك إلا رحمة للعالمين ለዓለም በሙሉ ለሙስሊሙም ለካፍሩም ለሰውም ለእንስሳውም ለምድር በሙሉ ረሕመት ተደርገው ነው የተላኩት። وما كان الله ليعذبهم وأنت فيهم አንተ በመሃላቸው እስካለህ ድረስ አላህ አይቀጣቸውም ብሏል። የእሳቸው መኖር ለእሳቸው ኡመት ለሰው ልጆች በሙሉ የሰላም ዋስትና ነው። وما كان الله ليعذبهم وأنت فيهم አንተ በውስጣቸው ያለህ አላህ ህዝቦችህን አይቀጣም ብሏል። ከአሁን ቀደም እምቢ ያሉ ህዝቦችን አላህ አጥፍቷል። የኑሕ፣ የሁድ፣ የሷልሕ ሌሎችም ህዝቦች የተወሰኑት ከሰማይ መቅሰፍት መጥቶባቸው፣ ሌሎች ምድር ተንቀጥቅጣ፣ ሌሎች ጩኸት ለቆባቸው ጠፍተዋል። ይሄን የነቢን ኡመት እምቢ ከማለቱ ጋር ለምንድን ነው ያላጠፋው? ያኔ አላህ ተባረከ ወተዓላ አያጠፋቸውም አንተ በውስጣቸው ያለህ ብሏል። የእሳቸው መኖር የአደጋ መከላከያ፣ እሳቸው ሲሞቱ ወንጀል ሲበዛ ወማ ለሁም አላ ዩዐዚበሁም አላህ ወሁም የሱዱነ ዐኒል መስጂዲል ሐራም ብሏል። ለምን አላህ አይቀጣቸውም እንዲቀጡ የሚያደርግን ጥፋት አጥፍተው ሳለ ብሏል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ማንንም አልበደሉም። ወዳጅም ጠላትም በሳቸው ግዛት ዘመን በሳቸው የግዛት ክልል በሰላም ኖራል። ስማቸውን ግን ለማጠልሸት ከድሮ ጀምሮ ጥረት አድርገዋል። ወላሂ አላህ አያዋርድህም፣ አንተ የሌለን ሰርተህ ታመጣለህ፣ የተቸገረን ትረዳለህ፣ ዘመድን እንግዳን ታስተናግዳለህ ብላቸዋለች ኸዲጃ። ያውም ነቢ ከመሆናቸው በፊት ማለት ነው። ለመጀመሪያ ነቢይነት ወደ እሳቸው ሲመጣ ወሕይ ሲጀምር ጅብሪል መጥቶ ጨምቆ ሲይዛቸው ያላዩት ነገር ሲገጥማቸው ወደ ቤት ተመልሰው ኸዲጃ ባለቤታቸው ጋር ሸፍኑኝ ሸፍኑኝ ደብቁኝ ብለው ነበር። ላላ አትፍራ፣ አትሸበር፣ አንተን ወላሂ አላህ አያዋርድህም፣ አንተ ውርደት የሚገባህ ሰው አይደለህም። የሌለን ሁሉ ለሰው ተጨንቀህ ሰርተህ ታመጣለህ፣ እንግዳን ታከብራለህ፣ ዝምድናን ትቀጥላለህ ተብለዋል። ይሄ ነው የእሳቸው ስነ ምግባር። ነቢ ከሆኑ በኋላ ይሄ ስነ ምግባራቸው እየጨመረ እንጂ ሄደው አልቀነሰም። አዳ አድርገው ከመካ አባረው ያወጧቸው ሙሽሪኮችን እንኳ ኋላ ላይ ድል አድርገው መካ ሲገቡ መሄጃ ሲያጡ የተወሰኑት ካዕባ ላይ ሄደው ሲንጠለጠሉ ካዕባን ስለሚያከብር አይነካንም ብለው፣ ሌሎች ሀገር ለቀው ሲጠፉ በሰላም ቤቱን ዘግቶ የተቀመጠ አይነካም፣ መስጂድ አልሐራም የገባ አይነካም፣ አቡ ሱፊያን ቤት የገባ አይነካም ብለዋል። ያልነካችሁን አትንኩ ብለዋል። በብዙ ሺህ ሰራዊቶች ታጅበው እንኳ ድል አድርገው መካ ሲገቡ ያልነካችሁን አትንኩ ብለዋል። መጨረሻ ላይ አቀርቅረው አንገታቸውን ደፍተው ወንጀላቸው ታውቋቸው ፊት ለፊታቸው በቆሙበት ሰዓትም ዛሬ ምን ማደርጋችሁ ይመስላችኋል ብለው ጠይቀው አንተ ከሪም ነህ፣ የከሪም ልጅ ነህ፣ የተከበርክ ሰው ነህ፣ ቸር ነህ ብሏቸው ሂዱ ነፃ ናችሁ ብለዋቸው ዓለይሂ ሰላቱ ወሰላም። ትናንት ሲገድላቸው አንገቱን ቆርጦ ላመጣ 100 ግመልን እሰጣለሁ ሲል የነበረ ጠላታቸውን ከሚወዱት ሀገር ከመካ ያስወጣቸውን በዳያቸውን ፊት ለፊታቸው አንገቱን ደፍቶ ፍርዳቸውን የጠበቀ ባለበት ወቅት እንኳ ይሄን ገረፉት፣ ይሄን አካሉን ቆረጡት፣ እነ ያስርን ያሰቃዩ እሱን አላሉ። ፈዕፉ ዐንሁም ወስፈሕ ብሏቸዋልና አላህ ይቅር በላቸው ጃሂሎች ናቸው አለፋቸው ብሎ ያን በተግባር አሳይተዋል። እሳቸውን መከተል ደስታ ነው። ካፍር የሚጨነቀው የሚሸበረው በሆነ ባልሆነው ተበሳጭቶ ራሱን የሚያጠፋው ከእሳቸው ሱና ስለራቀ ነው። ይዘውት የመጡት ኑር ነው፣ ብርሃን ነው፣ ለሰማይ ለምድር ለሰው ለእንስሳ የሚበጀ ነው። ነገር ግን ስለማያውቁ በየጊዜው ስማቸውን ያጠፋሉ። የሚፈልጉት አንተን ማስከፋት ነው፣ አንተን ማበሳጨት ነው። ምንድን ነው ማድረግ ያለብኝ? ብዙ ማድረግ የምንችላቸው ነገሮች አሉ። አቅም ያላቸው ስልጣን ያላቸው የሚወስዱት እርምጃ የሚያደርጉት ነገር አለ። አንተ እንደ ግለሰብ እንደ ወዳጅ የምታደርገው ነገር አለ።
በአንደኛ ደረጃ በእሳቸው ያለንን ኢማን ማጠናከር ነው። በነቢ ያለንን ኢማን ማጠናከር ነው። አላህ ተባረከ ወተዓላ አሚኑ ቢላሂ ወረሱሊህ ብሏል። በአላህ እመኑ በረሱል እመኑ ብሏል። ምን ማለት ነው በእሳቸው ማመን? ይሄ ነው እኛን ብዙ ጊዜ የሚያጠቃን ክፍተት ያለብን። በእሳቸው ማመን ማለት ያዘዙትን መታዘዝ፣ የከለከሉትን መከልከል ነው። አላህን ተባረከ ወተዓላ እሳቸው ባመለኩት በተገዙት መልኩ መገዛት ነው። ውዴታቸውን ከፍጡራን በሙሉ ማስቀደም። ዑመር ነቢ ጋር መጥቶ ከነፍሴ በስተቀር ከሁሉም በላይ እርሶን ነው የምወደው ሲላቸው፣ አይ ከነፍስህም በላይ አስበልጠህ እስካልወደድከኝ ድረስ አላመንክም ብለውታል። አሁን ከነፍሴም በላይ እርሶን ነው የምወደው ብሏል። ከነፍስም በላይ ከሁሉም ፍጡራን በላይ ነቢን መውደድ ማለት ሁሉንም ነገር ለነቢ መስጠት ማለት ነው። እሳቸው የሚፈልጉት መልኩ ማስኬድ ማለት ነው። ልጅህንም ይሁን ባለቤትህንም ይሁን ወላጆችህንም ይሁን ንግድህንም ይሁን ነቢዩ ዓለይሂ ሰላቱ ወሰላም እንዲሄድ በሚፈልጉት መልኩ ማድረግ ማለት። ዱንያን ተወላሉ እሳቸው መብላት መጠጣትን ተወላሉ፣ ማግባት መውለድን ተወላሉ። ነገር ግን ሁሉም ህይወትህ ላይ የሚገጥሙህ ነገሮች ላይ የሱናቸው አሻራ መኖር አለበት። እንዴት መስገድ እንዳለብህ አስተምረዋል። እንዴት መነገድ እንዳለብህ አስተምረዋል። ገበያ ገብተው የተከመረ ስንዴ ውስጥ እጃቸውን ከተው ከስር እርጥበት ሲነካቸው አንተ ባለ ስንዴ ይሄ ምንድን ነው ብለው ጠይቀውታል። ዝናብ ነክቶት ነው ሲላቸው ለምን ታዲያ ዝናብ የነካውን የተበላሸውን ከላይ አላረክም? ያታለለ ያጭበረበረ ከኛ አይደለም ብለው ሄደዋል ዓለይሂ ሰላቱ ወሰላም። ገበያ ውስጥም ንግድ ላይም የእሳቸው የሱናቸው አሻራ አለ። ነጋዴው በሱና መሰረት ሲነግድ በምን መልኩ ማበደር እንዳለብህ ነቢ ዓለይሂ ሰላቱ ወሰላም አስተምረዋል። በዛ መሰረት ሲሆን አለባበስህን ነቢ አስተምረዋል። በዛ መሰረት ሲሆን ይሄኔ ነው ነቢን ከራስህም ከነፍስህም ከልጆችህም ከወላጆችህም በላይ ወደሃል የሚባለው። አንዳችሁ አላመነም እኔ እሱ ዘንድ ከነፍሱ ከልጆቹ ከወላጆቹ ይበልጥ ተወዳጅ እስካልሆንኩ ድረስ ብለዋል። ከልጅህ በላይ ነቢን የምትወደው በምንድን ነው? ነቢን እዚህ ጋር አስቀምጠህ እሱን እዚህ ጋር አስቀምጠህ ከልጅህ ይልቅ ነቢን በመሳም አይደለም። የለውም ነቢያችን ሰላቱ ወሰላም። ኢነማ ልጅህን ነቢ በሚወዱት መልኩ በማሳደግ፣ ልጅህን ነቢ ከማይወዱት መንገድ በማራቅ ነው። ልጅህ ሱና ማይደግፈውን አለባበስ ሲለብስ ካየህ ይሄን ነቢዩ አይወዱም። ልጅህ እንድትገዛለት የሚፈልገው ልብስ በዲን ማይፈቀድ አይነት ልብስ ከሆነ ወይም አለባበሱ በዲን ማይፈቀድ ከሆነ ይሄን ነቢዩ ሰላቱ ወሰላም አይወዱም። ልጅህ ፀጉሩን ሱና በማይፈቅደው ሸሪዓ በማይፈቅደው መልኩ የሚቆርጥ ከሆነ ልጅህ ወይና ይሄ ከነቢ ያጣላል ከአላህ ያጣላል ብለህ በማስወገድ ነው። ከልጅህ በላይ ነቢን ወደድክ ከሚባል ለልጅህ ደስታ ብለህ ልጅህ የፈለገውን ሲለብስ ዝም ካልክ፣ ሚስትህ የፈለገችውን ስትለብስ ዝም ካልክ፣ ወደ ፈለገችበት ስትሄድ እንደፈለገች ስትሆን ከነቢ ፍቅር ውዴታ የእሷን ፍቅር ካስበለጥክ ይሄን ያላመንክም አልወደድክም በትክክል። ሌላ አንደኛው ነቢን የምንረዳበት ዲናቸውን የምንረዳበት እሳቸው ላይ የተከፈተውን ዘመቻ የምናከሽፍበት መንገድ ኢማናችን ማስተካከል ነው። ውዴታችንን ማስተካከል ነው። ያዘዙንም በመታዘዝ የከለከሉንም በመከልከል ወሀከዛ ሱናቸውን በመውደድ የእሳቸውን ሱና የሚከተሉ ሰዎችን በመውደድ ከማጠልሸት ከመጥላት በመታቀብ ነው። እኛው ሙስሊሞች እርስ በርሳችን እየተናናቅን፣ እርስ በርሳችን እየተባላን፣ እርስ በርሳችን እየተከፋፈለን በሩን ከፍተን ነው ጠላቶች ገብተው ዛሬ ማይደፈረውን እየደፈሩ ያሉት። በራሳችሁ ሓጃ ገብታችሁ አንዱ ሌላኛውን እየበላ አንዱ ሌላኛውን ለማጥቃት እየሞከረ ነውና ያለው። ሙስሊሞች ከማንም በላይ የሚወዱትን ነቢያቸውን እንኳ ብንነካ ጊዜ የላቸውም። ሐቂቃ ይሄ ነው ሓላቸው። በነቢ ሱና በቁርአን በሐዲስ በተውሂድ አንድ መሆን መተሳሰር እየቻለን ከሱናው ይልቅ የምናከብረው የራሳችን የሆነ መንገድ አለ፣ የራሳችን የሆነ ህግ አለን። ጥቂት አላህ ያዘንላቸው ሰዎች ሲቀር በአንድ ነገር ስትጣሉ መልሱ የተባልነው ወደ ነቢ ነው ዓለይሂ ሰላቱ ወሰላም፣ ወደ ቁርአን። ፈኢን ተናዛዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል። እውነት አማኞች ከሆናችሁ ያልተግባባችሁበትን ነገር ወደ ነቢዩ መልሱት፣ ወደ ሐዲሳቸው፣ ወደ አላህ መልሱት፣ ወደ ቁርአን። ይህ ነው ችግር የሚፈታው ብሎናል አላህ። ዛሊከ ኸይሩን ወአሕሰኑ ታዊላ። ስትጣላ እኔም በፈለግኩት ሄዳለሁ፣ አንተም በፈለግከው ሂድ፣ አሊያ ደግሞ በሽምግልና ችግሩን እንፍታው አይደለም። መጨረሻው የሚያምረው የሚሻለው ወደ አላህ ወደ ረሱል መመለስ ነው ብሏል። ያ ቀርቷል በእኛ መሃል ወይም ቀንሷል። አንተም በመንገድህ እኔም በመንገድ እሄዳለሁ፣ አሊያ ደግሞ በጉልበት ነው፣ አሊያ ደግሞ በውሸትና በቅጥፈት ነው። በዚህ መልኩ እኛ እርስ በርሳችን ከተከፋፈልን፣ እርስ በርሳችን ከተቆራረጥን፣ ከተራራቅን ጠላት እጅ አስገብቶ የፈለገውን ማድረግ ይችላል። ያ እንዳይሆን የነቢዩን ሱና ልንወድ፣ የነቢዩን ሱና ልናከብር፣ የነቢዩን ሱና የሚከተሉ ወንድሞችህን እህቶችህን ልትወድ ልትደግፍ ይገባሃል። ጺም ማሳደግ የነቢዩ ሱና ነው ዓለይሂ ሰላቱ ወሰላም። በአራቱም የመዝሀብ መሪዎች ስምምነት አቡ ሐኒፋ፣ ኢማሙ ሻፊዒ፣ ኢማም አሕመድ፣ ኢማም ማሊክ ጺምን መላጨት ሐራም ነው ብሎ ተስማምተዋል። ሒጃብ ማድረግ በሁሉም ዑለሞች ስምምነት፣ በሁሉም ዑለሞች ሸሪዓን ፊቅህን በሚያውቁ፣ አላህን በሚፈሩ፣ ቁርአን ሐዲስ ውስጣቸውን ባጠበው፣ የአኼራን ምንነት ባወቁ ዑለሞች ስምምነት ሴት ልጅ ፊቷን ሸፍና ሒጃብ ኒቃብ አድርጋ መሄዱ ሱና ነው። ሱና ስል ከፈለገች ታድርገው ከፈለገች ትተው ሳይሆን የነቢይ መንገድ። ነቢይ ሚስቶቻቸውን አስለብሰዋል፣ ሴት ልጆቻቸውን አስለብሰዋል። የሶሓባ ሴቶች ሙሉ ለብሰዋል። ቅኝ ግዛት የሚባለው ሙሲባ ከመምጣቱ በፊት ዓለም ላይ የነበሩ ሙስሊም ሴቶች ፊታቸውን ሸፍነው ነበር የሚሄዱት ከጫፍ እስከ ጫፍ ያሉት። ከቅኝ ግዛት ሙሲባ በኋላ ነው የሙስሊሞችን አስተሳሰብ ቀይረው፣ አመለካከት ቀይረው፣ እምነት ቀይረው ሙስሊሞችን ለማበላሸት ፈረንሳዮች፣ ሌሎችም ሙስሊሞች ሀገር ላይ የምሽት ክለቦችን ከፍተው ሴት ልጅን ሙያ እናስተምራለን ብለው ኒፋቅን፣ ከሒጃብ መውጣትን፣ ከሐያ መላቀቅን ማስተማር ሲጀምሩ ነው ሴት ልጅ ፊቷን ገልጣ መውጣት የጀመረችው። ከዛ በፊት ሙስሊም ሴት ሆና አሁን እንደሚታየው ፊቷን ገልጣ አትሄድም ነበር። ፊትና ካላመጣ፣ መልከ መልካም ካልሆነች፣ ካልተኳኳለች ሱና እንጂ ዋጅብ አይሆንም ያሉ ዑለሞች አሉ። በሁሉም ሁኔታ ላይ ዋጅብ ነው ያሉ ዑለሞች እንዳሉ ሆነው፣ ነገር ግን ሁሉም የሚስማሙበት ሴት ልጅ የትኛው ዕድሜ ላይ ትኑር ሙሉ ፊቷን ሸፍና መሄዱ የእስላም አካል ነው፣ ሱና ነው፣ በላጭ ነው። ይሄ ሁሉንም ያስማማል። ይህ ከመሆኑ ጋር ሙስሊም የሆነ ስሙ አብደላህ የሆነ ሙሐመድ የሆነ በእስላም ፊትን ሸፍኖ መሄድ አይታወቅም ይልሃል። ሸፍነው የሚሄዱ ወንጀለኞች ናቸው፣ ተደብቀው ወንጀል ለመስራት እንዲመቻቸው ነው ይልሃል። ይሄ ነው የኛ የሙስሊሞች ሁኔታ። ይሄን የሚያደርገው ይሄ የሚለው ሐጅ የሚያደርግ ሰው። እኛ ተናግተናል፣ እርስ በርሳችን መሪ አጥተናል። መሪያችንን ቁርአንን ሐዲስን እርቀናል። ይሄን መግቢያ አግኝተው ነው የፈለጉትን የሚሉት የፈለጉትን የሚያደርጉት። ይህ እንዳይመጣ የነቢዩን ሱና እንውደድ ዓለይሂ ሰላቱ ወሰላም። ስንጣላ ዳኛችን ቁርአን ሐዲስ ይሁን፣ ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ፣ የኢማም ሻፊዒ ኪታብ፣ የኢማም አሕመድ ኪታብ ፊት ለፊታችን ተቀምጦ እንደራደር። መቼም አንጣላ። ብንጣላ እንኳ መጣላቱ አይሰፋም፣ አይከፋም። ተመልሰን መታረቅ እንችላለን። ኺላፍን የሚያስተናግዱ ነጥቦች ከሆኑ ኢማም አሕመድ፣ ኢማሙ ሻፊዒ፣ ኢማሙ ማሊክ በአንዳንድ ነጥቦች ላይ ተለያይተዋል። ስጦታ ሰጥቶ የሰጡትን ስጦታ መልሶ መውሰድ ይቻላል አይቻልም በሚል ኢማም አሕመድና ኢማሙ ሻፊዒ ውይይት አድርገዋል። ኢማሙ ሻፊዒ መውሰዱ ሐራም አይሆንም ግን ይጠላል ብለዋል። ኢማሙ አሕመድ መውሰዱ ሐራም ነው ወንጀል ነው ብለዋል። ኢማሙ አሕመድ ሐራም እንደሆነ የሚያሳይ ደሊል ሲያቀርቡላቸው አንድ ሰው ስጦታ ሰጥቶ የሰጠውን ስጦታ መልሶ መውሰድ ልክ እንደ ውሻ ነው፣ አስመልሶ ሲያበቃ ያስመለሰውን እንደሚበላ የሚል ሐዲስ ያቀረቡላቸው ኢማም አሕመድ ለሻፊዒ። ኢማም ሻፊዒ ይሄ የሚያሳየው የሚጠላ ልንጠየፈው የሚገባ መሆኑን እንጂ ወንጀል መሆኑን አያሳይም የሚል መልስ ሰጥተዋቸዋል። ተመልከቱ ውይይታቸው፣ መልስ አሰጣጣቸው። ነቢዩ ሐዲስ ላይ አንድ ሰው ስጦታ ሰጥቶ የሰጠውን መልሶ መውሰድ ምሳሌው ልክ እንደ ውሻ አስመልሶ ያስመለሰውን እንደሚበላ ነው ብለዋል። ከዚሁ ከአንዱ ሐዲስ ሁለቱም አቋም ይዘዋል። ኢማሙ አሕመድ ከሰጡ በኋላ መውሰድ ሐራም ነው ብለዋል። ኢማሙ ሻፊዒ ሐራም ደረጃ አይደርስም የተጠላ ነው ቢተው ይሻላል ብለዋል። አሁንም የሚወያዩት በዚሁ ሐዲስ ዙሪያ ነው። ኢማሙ አሕመድ ይህን ሐዲስ ሲያቀርቡላቸው ሻፊዒ ይሄ የተጠላ መሆኑን እንጂ የሚያሳየው ወንጀል መሆኑን አያሳይም ብለዋቸዋል። ኢማም አሕመድ በሐዲስ ከኢማም ሻፊዒ ይበልጣሉ። አንተ አቡ አብደላህ ሆይ፣ ኢማም አሕመድ ሆይ ሐዲስ ሶሒህ የሆነ ሲደርስህ ንገረኝ፣ አንተ ከኔ በላይ ሐዲስ ታውቃለህ ብለዋቸዋል። ዛሬ እሱ ሻፊዒ ነው፣ እሱ ሐንበሊ ነው፣ ወሃቢ ነው እየተባሉ ነው ጃሂል እርስ በርሱ የሚፋጀው። ሻፊዒ የሚባሉት ኢማም ሻፊዒ ናቸው። ሐንበሊ የሚባሉት ኢማም አሕመድ ናቸው። ነገር ግን ይህ ነበር የነሱ ጨዋታ፣ የነሱ ሁኔታ። አንተ ከኔ የበለጠ ሐዲስ ታውቃለህ፣ ሐዲሱ አንተ ጋር ሶሒህ ሆኖ ስታገኘው ንገረኝ፣ ያውም አንቱ እያሉ ማለት ነበር የሚሉት። እዚህ ጋር ውይይታቸውን የፈታው ሆነም የኢማሙ አሕመድ የሐዲስ እውቀት ነው። ሌላ ሐዲስ ላይ ምን ተብሏል? ሌላ ሐዲታቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ለእኛ ለሙስሊሞች መጥፎ ምሳሌ አይገባንም ብለዋል።
ሁለቱ ሐዲሶች ተደምረው ስጦታ ከሰጡ በኋላ መልሶ መውሰድ ሐራም መሆኑን አያሳዩም እንዴ ሲሏቸው ኢማም አሕመድ ተቀበልኩ ብለዋል ኢማም ሻፊ። ተመልከቱ፣ ከርሃ ነው የሚለውን ትተው ሐሳባቸውን ወደ ምን ቀየሩ ማለት ነው? ሐራም ነው ወደሚል ቀየሩ። ምንድን ነው ያስቀየራቸው? የነቢ ሐዲስ ነው። ዛሬ ጠፍቶ ነው። በርቀት ሆኖ በቃላት መወራወር ብቻ ነው። በዕልም መወያየት፣ ልብን አስፍቶ ነገሮችን ማየት ቀርቶ ምናልባትም ካፍሩ ሙስሊሙ ላይ ከሚያደርገው በላይ ሙስሊሙ ሙስሊም ላይ የሚያደርግበት ዘመን ላይ ደርሰናል። ብዙ ተነጋግረን ተማምረን ተወያይተን ልንፈታቸው ልናስተካክላቸው ልንደፍናቸው የሚገቡ ቀዳዶች እያሉ ሌላ ጠላት የሚያስገባ ቀዳዳ እየፈጠረ ነው። ከሱናው በመራቃችን ምክንያት ነው። ከሐዲሱ በመራቃችን ምክንያት ነው። በጅህልናችን ምክንያት ነው። ስሜት በመከተል ምክንያት ነው። ስለዚህ ስሜቱን መከተል ትተን የእሳቸውን ሱና እንከተል። ባለባበሳችንም፣ ባነጋገራችንም፣ በስራችንም የነገርክ ንግድ ዓለም ላይ ይሄ በእኛ ሃይማኖት አይቻልም ብለህ ከልክል፣ አላደርግም። ይሄኔ በሄዱበት ሁሉ ሙሐመድ እንዲያዩ ይገደዳሉ ማለት ነው። የስም ሙሐመድ ሳይሆን የተግባር ሙሐመድ። አልሐምዱሊላህ ዓለም ላይ በአንደኛ ደረጃ የሚወጣ ስም ሙስሊሙም ሀገር ይሁን ካፍሩ ሀገር Europe ይሁን ሌላ ሀገራት ላይ ቁጥር አንዱ ስም ማን ነው? ሙሐመድ ነው። ስለዚህ ጋር አንድ ሙሐመድ ነው ለመዋጋት እየጣሩ ያሉት፣ ነገር ግን ዓለም በሙሉ ሙሐመድ ሆኗል። ሙሐመድ ማለት ከማንም በላይ የተመሰገነ ማለት ነው፣ ተወዳጅ ማለት ነው። አዛን በተባለ ቁጥር ሙሐመድ እየተባለ ነው። ኒካህ ባሰርክ ቁጥር ሙሐመድ እየተባለ ነው። ሞተህ ላሕድ ስትገባ ሙሐመድ እየተባለ ነው። وهلم جرا። ይህ ህይወታችን ላይ የዱንያዊ ህይወታችን ላይ መታየት መቻል አለበት። ለምንድን ነው ሙስሊሞች አቋማቸው ላይ የሚጸኑት፣ ማይዋሹት፣ ሪባ ማይበሉት፣ ማያጭበረብሩት፣ ጉቦ ማያበሉት፣ ማይበሉት፣ ቀጠሮ ቀጥረው ማይጠፉት፣ ሶላት ሲደርሱ ዘግተው የሚሄዱት እንዲሉ የቤት ስራ ስጣቸው። ይሄ ሙሐመድ ስላስተማራቸው ነው። አማና ጠብቅ። አማና ጠፍቷል ዛሬ። ሙስሊሙም ካፍሩም ከአማና አንጻር እኩል ሆኗል። ነስአሉላህ ሰላም ወልዓፊያ። ከሳምንት በኋላ ትሰጠኛለህ ይሄን ብር አስቀምጥ ብለህ የሰጠኸው ሰው በ3 ቀን ውስጥ አጥፍቶት ሳምንት ቀጠሮ ደርሶ አምጣ ስትለው ጠፋብኝ ይልሃል። አማናህን ከምትበላ አማናህን ከምታጣ ነፍስን ብታጣ ይሻላል። አማና ኢማን፣ አማና የሚለው ቃሉ ኢማን ከሚል የተወሰደ ነው። በአላህ እንደምታምነው አላህን እንደማትክደው ያመነህን ሰው መካድ የለብህ። የየቲም ገንዘብ እየተበላ ነው። የአደራ ንብረቶች፣ ዕቃዎች እየተበላሹ እየጠፉ ነው። ዛሬ ላይ እስላምን የሚጠሉ ሰዎች አሁን የተበላሹ ሙስሊሞችን አይተው ነው። የድሮ ሙስሊሞችን በምናይበት ጊዜ አጀብ የሚያስብል ታሪክ ላይ ከተቀመጡ አጂቦች መሃል አንዱ መካ ላይ አንድ ሰው ውድ የሆነ ጌጥ ከረጢት ላይ ተደርጎ ጠፍቶት ነበር። አንድ መካ ነዋሪ አገኘና ቤቱ ወስዶ አስቀመጠው። የመጨረሻ ችግር ላይ ያለ ሰው ነው፣ ድሃ ሰው ምንም የሌለው አላህም ባይፈራ። ሸሪዓ ላይ أد الأمانة إلى من ائتمنك ولا تخن من خانك፣ አማና ለሰጠህ ሰው መልስ፣ የካደህንም ቢሆን አትካድ የሚል መመሪያ መኖሩ ነው። ያን ህግ ባይጠብቅ ውድ ጌጥ ነው ያገኘው፣ ሸጦ መጠቀም ይችል ነበር፣ መደበቅ ይችል ነበር። ነገር ግን አማናው ዲኑ አስገድዶት ቤት አስቀምጦ ማጠያየቅ ጀመረ። በማግስቱ የመካ ሰዎች የሚሰበሰቡበት ቦታ ላይ ሲሄድ እንደዚህ እንደዚህ አይነት ዕቃ ጠፍቶኛል፣ ያገኘልኝ ሰው 500 ወርቅ እሰጠዋለሁ ብሎ ዕቃውን ሲያፈላልግ ሰማሁ። ና ብሎ ጠርቶ ዕቃ እኔ ጋ ነው ብሎ ቤት ወሰደ። ከዛ በኋላ ፈቶ ሲያየው ራሱ በጣም ተደስቶ የገባውን ቃል ለመሙላት ሽልማቱን ለመስጠት ሲጀምር ለእኔ አልፈልግም፣ አማናዬ ኢማኔ ነው፣ በኢማኔ ጥቅም ማግኘት አልፈልግም ብሎ ተቸግሯል። አንድ ብር የለውም ቤቱ ላይ የሚበላው የሚጠጣው የለም። ዛሬ ለሱ ለልጅ ልጁ የሚተርፍ ያለው ሰው ነው እየሰረቀ ያለው፣ አማናን እየበላ ያለው፣ እያጭበረበረ ያለው። ከዛ በኋላ ሰውየው ሄደ። ኸይር ዲን ኢማን አላህን መፍራት ዱንያም ላይ አኼራም ላይ ጀዛ አለው። ለአላህ ብለህ ወንጀልን ከተውክ አላህ የተሻለን ይሰጥሃል። ለአላህ ብለህ ኸይርን ነገር ካደረግክ አላህ ያን ኸይር በረከቱን እዚሁ እንድታገኘው ያደርግሃል። ከጊዜ በኋላ ከብዙ ጊዜ በኋላ ይህ አማናውን አግኝቶ ለአላህ ብሎ የመለሰው ሰው ባህር ላይ እየተጓዘ ነበር። የተጓዙ ሳለ ማዕበል ተነስቶ ጀልባው ተገለበጠ። ሰዎች የሚይዙትን የሚገቡበትን አጡ። ለእሱ አላህ ተባረከ ወተዓላ አንዲትን እንጨት አመቻችቶለት ያቺ እንጨት ላይ ተደግፎ ተንጠልጥሎ እየሰመጠ መልሶ እየወጣ እየተንከራተተ መጨረሻ ላይ ማያውቀው ደሴት ላይ ወስዶ ጣለው።
ከፍ ብሎ ሲያይ የመስጂድ ሚናራ አየና ሄዶ እዛ ገባ። የለበሳት አንድ ልብስ ናት። ምንም የተረፈ ነገር የለም። እጁ ላይ የያዘው ነገር በሙሉ ውሃ ወስዶታል። መስጂድ አላህን የሚፈራ ሰው ሁሉ ቤት ነው። እዛ ላይ ቁጭ ብሎ ሄዶ መለመን እየቻለ፣ መጠየቅ እየቻለ፣ አስጠጉኝ ማለት እየቻለ ብርዱን፣ ቅዝቃዜውን፣ ድንጋጤውን ተቋቁሞ መስጂድ ላይ ቁጭ ብሎ እየሰገደ እየቀራ ሶላት ሲመጡ ሰዎች አዩት። ቤቱ እዛው ነው። ከጊዜ በኋላ ቁርአን ሲቀራ አይቶ ማንበብ ትችላለህ እንዴ ብለው ቁርአን አቅራን አሉት። ልጆቹን ያመጡ ቁርአን አቀሩት፣ አቀራላቸው። ሁሉም ክፍያ እየከፈሉ ከማስተማር ከማቅራት አልፎ ማጻፍ ጀምሮ የሰፈሩን ሰው በሙሉ በዒልም በኢስላም ማነጽ ችሏል። ከጊዜ በኋላ የአማና ውጤትን ከአኼራ ፊት የዱንያ ጀዛን የሚያሳይ ነገር እዚሁ ታያላችሁ። የአካባቢው ሰዎች መሪ አለቃቸው የጎሳው መሪ መጣና አንዲት የቲም አለች፣ በጣም መልከ መልካም የሆነች፣ አንተን እንድንድራት እንፈልጋለን ብሎ ሀሳብ አቅርቦለታል። እሺ ብሎ ኒካህ ታስሮ ገና ባለቤቱ ጋር ሲገናኝ አንገቷ ላይ ከጌጦች ሁሉ በላይ ያደረገችው ረዥም ጌጥ አለ። እሱን ሲያይ ከብዙ ዓመት በፊት የሰራው ኸይር ስራ አለ መካ ላይ። እሷን ማየቱን ሁሉ ረስቶ ደጋግሞ ጌጡን ያያል፣ አንገቷ ላይ ያለውን ጌጥ። ቦታው ላይ የነበሩ ሰዎች ግራ ተጋቡ። ቀልቧን ሰበርካት፣ ሰውነቷ ላይ ያለን ጌጥ ነው የምታየው፣ አታናግራት፣ አታጫውታት ባሉት ጊዜ ይህ አንገቷ ላይ ያለው ጌጥ እኮ ታሪክ አለው ብሏቸዋል። ከብዙ ዓመት በፊት መካ ላይ አግኝቶ ደብቆ መጠቀም እየቻለ ለአባቱ ከሰጠ በኋላ ሽልማት መቀበልም እየቻለ ለአላህ ብሎ በኢማኔ ጥቅም አልቀበልም ብሎ የሰጠው ጌጥ ነው። ከዛ ታሪኩን ሲነግራቸው ቦታው ላይ የነበሩ ሰዎች በሙሉ ድምፃቸውን ጮክ አድርገው አላሁ አክበር ብለው ምን ነው ሲላቸው የዚች የቲም ልጅ አባቷ ሁሌ ስላንተ እየነገረን ነበር፣ እንደሱ አማና ያለው ሰው አይቼ አላቅም እያለ ነበር። ይችን ልጄን ለሱ በዳርኩትም እያለ ነበር። ተዋግኝቼው ይችን ልጄ ለሱ በዳርኩት። በዚህም አያበቃም ጉዳዩ። ሁለት ልጅ ከወለደ በኋላ እሷ ሞታለች። ከጊዜ በኋላ ሁለቱም ልጆች ሞተዋል። ያ ሀብት ተመልሶ ማን ጋር ሆነ? እሱ ጋር ሆነ። ሌባ ዝም ብሎ ነው የሚሰርቀው፣ ሪዝቁን በሐራም የሚቆርጠው። ትንሽ ቢታገስ ወይም መንገዱን ቢያስተካከል ሰርቆ የሚያገኘውን በሐላል ያገኘው ነበር የተባለው ለዚህ ነው። 10 ብር ታገኛለህ ተብሎ ከተከተበ 10 ብር ታገኛለህ። አንተ ግን ሸሪዓ ካልገደበህ ሰርቀህ ታገኘዋለህ፣ አጭበርብረህ ታገኘዋለህ። አደብ ከያዝክ ግን ያን 10 ብር አላህ በሐላል መንገድ ይሰጥሃል። ይህ ሰው ይሄን ማድረግ ይችል ነበር፣ ግን መሀል ላይ ብዙ ሂደቶች እንዲሄዱ በባህር ውስጥ ያ ስቃይ ደርሶበት አጅር እንዲያገኝ ከዛ ደሴቱ ላይ ወጥቶ መንደር ደርሶ ሰዎች እንዲያስቀራ እንዲያስተምር መጨረሻ ላይም የአማና ደረጃ እንዲታወቅ አላህ አድርጓል። እነዚያ ሙስሊሞች ዛሬ የሉም። እነዚያ ሙስሊሞች ዛሬ የሉም። ሙሉ በሙሉ የሉም ባንልም ቁጥራቸው ቀንሷል። ብዙ ሰዎች ከሚጣሉበት አንዱ የብር ጉዳይ ነው፣ የአዱንያ ጉዳይ ነው። አማና አስቀምጥልኝ ለአንድ ወር ያሉትን በሳምንት ያጠፋዋል። አሻሂድ አማናን በመጠበቅ ንግድ ላይ ሐቀኛ በመሆን ልጆቻችንን አደብ በማስተማር ሒጃብ በማስለበስ ነቢን መርዳት እነዚህ ሰዎችን በንዴት እንዲሞቱ ማድረግ እንችላለን። ሌላው ነቢዩ ላይ ዓለይሂ ሰላቱ ወሰላም ሰለዋት በማብዛት እሳቸውን ማውሳትን በማብዛት ዲናቸውን መነሰር እንችላለን። ስማቸውን ከፍ ማድረግ እንችላለን። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه። አላህ አዟል። አላህ ሰለዋት ያወረደ ነው ነቢ ላይ፣ መላኢኮች ሰለዋት ያወረዱ ነው ነቢ ላይ። ሰለዋት ስታወርድ ወንጀል ይራገፋል። ሰለዋት ስታበዛ ሀም ገምህ፣ ጭንቀትህ፣ ሀሳብህ ካንተ ላይ ይራገፋል። ሰለዋት ስታወርድ አላህ ሰለዋት ያወርድብሃል አንተ ላይ፣ ወንጀልህን ይምርሃል። የት ነው ያለነው? ከዚህ ነው እንደው የሆነ ነገር ስንረሳ ነው ሰለዋት ትዝ የሚለን ብዙዎቻችን። ወይም እኔ በቃ የሆነ ቦታ ላይ አስቀምጦ ሲያጣ اللهم صل على محمد ይልሃል። ይሄ ይቻላል አይቻልም ሲጀምር ራሱ ዑለሞች ዘንድ ኺላፍ አለበት። አላህን አስታውሱ እንጂ የተባለው ነቢይን አስታውሱ ሶላት አውርዱ አይደለም የተባለው። واذكر ربك إذا نسيت ስትረሳ አላህን አስታውስን የተባለው ሶላዋት በል ሳይሆን ያሉ ዑለሞች አሉ። ነገር ግን ትክክለኛው ነቢይን ማስታወስም ዚክር ነው፣ ችግር የለውም ስትረሳ ይሄን ብትል። ነገር ግን ሁሌ ይሄን ብቻ ልትል አይገባም። አንዳንዴ ሱብሓነላህ ልትል፣ አንዳንዴ ላኢላሃ ኢለላህ ልትል ይገባሃል፣ በመርሳት ወቅት ላይ ማለት ነው። ብዙዎቻችን ሶላዋት የምናወርደው ትዝ የሚለን ስንረሳ ነው። ሶላዋት የምንለው ጁማ ጁማ ቀን ብቻ መሆን የለበትም። ወይም ደግሞ አንዳንዴ በዲን ባልተፈቀደ መልኩ እንደሚያደርጉት ሰው ሲሞት ብቻ ተሰብስበን አይደለም ሶላዋት ማለት ያለብን። ቢያንስ ቢያንስ ነቢይን የሚወድ ሰው በቀን በትንሹ 20 ጊዜ ሶላዋት ይላል።
ነቢ ሰላቱ ወሰላም ሲመሽና ሲነጋ 10 10 ጊዜ እኔ ላይ ሶላዋት ያወረደ አኼራ ላይ ሸፋዓይን ያገኛል ስላሉ። ስለዚህ ከጠዋትና ማታ የነቢን ሱና የሚወድ የሚከተል ሰው ከሚያዘወትራቸው ዚክሮች መሃል አንዱ 10 10 ጊዜ ነቢ ላይ ሰላዋት ማውረድ ነው። ባጭሩ اللهم صل وسلم وبارك على محمد፣ اللهم صل وسلم وبارك على محمد وعلى آل محمد ማለት ትችላለህ። በላጩ ግን ነቢዩ ተጠይቀው እንዴት ነው ሰላዋት የምናወርደው ሲባሉ ያስተማሩትን ሰላዋት ማውረዱ በላጭ ነው። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد في العالمين إنك حميد مجيد። ሁለቱም ይቻላል። ሰላዋትን ስትሄድም ስትመጣም ልክ የሆነ ዚክር ስለሆነ ያለምንም ገደብ አድርግ። ጠዋትና ማታ ቢያንስ 10 10 ጊዜ ሰላዋት በል። ከሰዎች ጋር ስትገናኝ የሆነ ያልሆነ ወሬ ከምታወራ ሰላዋት አብዛ። ይሄኔ ሁሌ የምታስታውሳቸውን ነቢ በተግባር ሱናቸውን ለመከተል ትነሳሳለህ። ይሄኔ የነቢ ስም መወሳቱ የእሳቸው ዲን መስፋፋቱ ያናደዳቸው በንዴት ይሞታሉ። ቁርአን ላይ قل موتوا بغيظكم ብሏል። በንዴታችሁ ሙቱ በላቸው ብሏል። እስላምን የሚጠሉ ዲንን የሚጠሉ ያለ አግባብ ያለ ምክንያት በአንተ ከተናደዱ በንዴት እንዲሞቱ አድርጋቸው። በደል ውስጥ ሳትገባ አንተ ላይ የጠሉት ሱና መከተልን ከሆነ ሱና ላይ በርታ፣ ሐራም በመተውህ ምክንያት ከሆነ ሐራምን መተውህ ላይ በርታ። ይህ በንዴት እንዲሞቱ ያደርጋቸዋል። ሌላው ነቢን ዓለይሂ ሰላቱ ወሰላም የምንረዳበት መንገድ ልጆቻችን በእሳቸው ሱና እንዲያድጉ ማድረግ። ነቢ ሰላቱ ወሰላም ልጅን ማሳደግ በተመለከተ ብዙ ብለዋል። ልጆቻችሁ 7 ዓመት ሲሞላቸው ወደ 8 ሲገቡ ሶላት አሰግዷቸው፣ ስገዱ ብላችሁ ዘዟቸው። 10 ዓመት ሲሞላቸው አልሰግድም ካሉ ምቷቸው በማለት መመሪያ አስቀምጠዋል። በመኝታም ለዩዋቸው ብለዋል። ይህን የነቢይን መመሪያ ተግባራዊ ባለማድረጋችን ምክንያት ልጆቻችን ከቁጥጥራችን ውጭ የሆኑ ልጄ ያልታዘዛለኝ፣ ልጄ ያልሰማለኝ፣ በል አልፎ ሁሉ ልጄ መታኝ የሚሉ ወላጆች አሉ። ባለንበት ጊዜ ትናንት ወልዶ ቆሻሻውን ጠርጎ ያሳደገው ልጁ አባቱን የሚመታበት ዘመን ላይ ደርሰናል። ስም ግን አብዱላህ ሙሐመድ ነው፣ ሙሐመድ አብዱላህ ነው። ለምንድን ነው የሆነው? አስተዳደግ ላይ ሱናውን መልቀቃችን። ልጅ ተወለደ አፈታ ወደ እንግሊዝኛ ነው የሚያስሮጡት። በይነማ ደጋ ቀደምቶች ልጅ አፍ እንደፈታ ይወስዱት የነበረው ቁርአን እንዲማር፣ ፈራኢድ እንዲማር፣ ሂሳብ እንዲማር፣ ጽሁፍ እንዲማር ነበር የሚያደርጉት። ሳምንቱን ሙሉ ዲን ሲማሩ ነበር የሚቆዩት። በዑመር ጊዜ ነው በሳምንት አንዴ ሐሙስ እረፍት እንዲያደርጉ የተደነገገው። ዛሬ ጁምዓ ከሰዓት እረፍት ነው፣ ቅዳሜ ሙሉ እረፍት ነው፣ እሁድ ሙሉ እረፍት ነው። ልጅህን አንድ ጅዝ ቁርአን ቁጭ ብለህ ቅራ ብትለው ደከመኝ ይላል፣ ያለቅሳል። ለምን? ጉልበቱን ጊዜውን ኳስ በልቶታል። አርአያው ቴሌቪዥን ላይ የሚያየው የፊልም actor። ከነቢ ጋር ልጅህን አላስተዋወቅም። አልፎ ሁሉ ትናንት ካንተ ጋር ወልሶ ሲሰግድ የነበረ ሰው ቀስ ያለ ወጥቶ ወጥቶ አላህ የሚባል የለም ይልሃል። ሰማይና ምድርን የፈጠረው ስትለው ያው እንዲሁ በራሳቸው ጊዜ ነው የተገኙት የተፈጥሮ ውጤት ነው ይልሃል። ይሄን የሚሉ አብደላሆች አሉ፣ ስማቸው አብደላህ ይሁን። ይሄን የሚሉ ሙሐመዶች አሉ፣ የስም ሙሐመዶች ማለት። ይህ እንዳይመጣ ነቢን ዲናቸውን ከምንረዳበት ካፊሮች የነቢ ጠላቶች ባሉበት በንዴታቸው እንዲሞቱ ከምናደርግበት መንገድ አንዱ ልጆቻችን የነቢን ሱና ማስተማር። አንድ ምሳሌ ጥቀስላችሁ። ያውም በጥቃቅን በምንላቸው ጉዳዮች ላይ ነቢዩ ልጆች እንዴት ትኩረት ሰጥተው ያስተምሩ እንደነበር። ከእሳቸው ጋር አብሮ የሚኖር የባለቤታቸው ልጅ ነበር። ምግብ ሲቀርብ ምግቡ ላይ እጁ እዛ እዚህ ሲል ባዩት ጊዜ يا غلام፣ አንተ ሕፃን ልጅ ሆይ كل بيمينك አለው፣ በቀኝ እጅህ ብላ። አንድ سم الله ቢስሚላህ በላ አሉት። ሁለት وكل مما يليك እዛ እዚህ አትበል አጠገብህ ካለው ብላ አሉት። ሶስት። በአንድ አጋጣሚ አንድን ልጅ ብቻ ሶስት አደቦችን አስተምረዋል። የ18 ዓመት ልጅ ሆኖ በግራ ይበላል። አባት የለውም። ዝም ብሎ የወለደው ሰው አለ እንጂ አባት የለውም። አባት የሚባለው ተርቢያ በማድረግ ليس اليتيم من مات والده إن اليتيم يتيم العلم والأدب የተባለው ለዚህ የቲም ማለት አባቱ የሞተበት አይደለም። የቲም ማለት ዒልምና አደብ የሌለው ልጅ ነው የተባለው ለዚህ። አንተ ልጅ ሆይ ቢስሚላህ በል፣ አንተ ልጅ ሆይ በቀኝ እጅህ ብላ፣ አንተ ልጅ ሆይ አጠገብህ ካለው ብላ የነቢ አስተምሮት። ሌሎችም አጋጣሚዎች ላይ በስፋት አስተምረዋል። ከዛ ልጆቻችንን አርቀናቸዋል። አንዱ በጅህልናችን፣ ሌላ ሱናቸውን የመከተልን ደረጃ ባለማወቃችን። ስለዚህ ሱናቸው የበላይ እንዲሆን፣ ዲኑ የበላይ እንዲሆን፣ የእሳቸው የሱናቸው ጠላቶች በገይባቸው በቁጭታቸው እንዲሞቱ ተስፋ እንዲቆርጡ ትውልዱን በእሳቸው ሱና የማነጽን ኃላፊነት ልንወስድ፣ ልጅህን ስሙን ሙሐመድ እንደምትለው ሁሉ ስነ ምግባሩንም ሙሐመድ ልታስብለው ይገባል። ዛሬ ነስአሉላህ ሰላም ወልዓፊያ ሪባውም ላይ ጫትና ሺሻውም ላይ ኢላ ገይሪ ዛሊክ ላይ ያሉ ሰዎች ውስጥ ሙሐመድ የሚል ስሞችን በብዛት ታገኛል። ኢዛ እንዲህ አይነቱን ውስብስብ ያለ ህይወት ልንቀይር የምንችለው ከታች ስንጀምር፣ ከልጆች ስንጀምር፣ እኛም ራሳችንን የእውቀት ልጆች ስናደርግ፣ ከእውቀት አንጻር ሁሉም እኩል ነው። እውቀት የሌለው በሙሉ የእውቀት ልጅ ነው። የነቢዩ ሰሓቦች ትንሽም ትልቅም አዋቂም ጎረምሳም ጎልማሳም አዛውንትም ሆነው ተምረዋል። መሐፈዝ ያልቻለ አቡ ሻማ የሚባል ሰው፣ አቡ ሻህ የሚባል ሰው ያ ረሱላላህ አሁን የሰማሁትን ጻፉልኝ ብሏቸዋል። ነቢዩ ጻፉለት ብለዋል። ህይወት የሚቀይረው እውቀት። በመጨረሻም እስካሁን ያልናቸውን በሙሉ መስመር የሚያስይዝልን፣ የሚጠቀልልልን፣ ቀላል የሚያደርግልን ሱና መማር ነው። ቁርአን መቅራት ነው። ሐዲስ መቅራት ነው። ብዙዎቻችን ከዕልም ርቀናል፣ ከእውቀት ርቀናል። በሳምንት አንዴ ኹጥባ ከሰማን ነው እንደው ለዕልም ሰጠሁ የምንለው ሰዓት ቢኖር የኹጥባ ሰዓት ነው። አብዛኛው ቦታ ላይ ኹጥባ አረብኛ ነው። ምን እንዳለም አይሰማም። ኹጥባ እያለ ብዙ ሰው ይተኛል። ኹጥባ እየተደረገ ሞባይል የሚጎረጉሩ ሰዎች እናያለን። ኹጥባ እየተደረገ አጠገቡ ካለ ሰው ጋር የሚያወራ ሰው ይገጥመናል። በይነማ ነቢዩ ሰላቱ ወሰላም ለጓደኛው ኢማሙ ኹጥባ እያደረገ ዝም በል ያለው ሰው ጁሙዓ የለውም ብለዋል። የጁሙዓ አደብ ጥሰሃል አታውራ በማለቱ እንኳ ጁሙዓ እንደሚያጣ ተናግረዋል ዓለይሂ ሰላቱ ወሰላም። ይህ የሆነው ለምንድን ነው? ዒልም ስለሌለን፣ ከእውቀት ስለራቀን ነው። ደጋ ቀደምቶች አንድን ሰው ወንድ ነው ሙሉ ሰው ነው የሚሉት ሸሪዓ ከተማረ ነው። ልጆች ኖረውት አንድ ልጁን ለእውቀት ለዕልም ሙሉ በሙሉ ካልሰጠ ሙሉ ሰው አይሉት። አስገድደው ሁሉ የሚወስዱበት ሁኔታ ነበር አንዳንድ ቃዲዎች። ዛሬ አምስት ስድስት ሰባት ልጆች አሉት። ስድስት ሰባቱም ልጆች አለ የሚባል ትምህርት ቤት ላይ ነው የሚማሩ። ጭንቀታቸው ሂሳብ፣ እንግሊዝኛ ነው። ጥሩ ነው ለኡማው ለዲኑ ለራሱ በሚጠቅም መልኩ ለሀገር በሚጠቅም መልኩ ካደረገው ከተማረው። ነገር ግን ቁርአን አይቀራም። ከመግሪብ እስከ ኢሻ ቁጭ ብሎ ዒልም አይማርም። ከመግሪብ እስከ ኢሻ ከሱብሒ በኋላ ቁጭ ብለህ ተማር ከምትለው እሳት ላይ ቁጭ በል ብትለው ሁሉ እስከሚቀለው ድረስ ሓሉ ሁኔታውን ታያለህ። ገጽታው ተቀይሯል፣ አለባበሱ ተቀይሯል። ከአባቱ ጋር ሲነጋገር አደብ የለው፣ ከእናቱ ጋር አደብ የለው፣ ጎረቤት አዳ ያደርጋል። ለምንድን ነው የሆነው? ከቁርአን ስለራቅን ከዕልም ስለራቅን ነውና ነቢዩ ዓለይሂ ሰላቱ ወሰላም ሁለት ነገሮች እናንተ ላይ ትቼ ሄጃለሁ፣ ቁርአንና ሐዲትን። እነሱን ከያዛችሁ እዛ ላይ ከተጣበቃችሁ መቼም አትጠሙም፣ መስመር አትስቱም ብለዋል። ዛሬ መስመር የሳት ነው ከነዚህ ከሁለት ነገሮች ስለራቅን ነው፣ ከቁርአንና ከሐዲት። ዓሊ ብን አቢ ጣሊብ የነቢ ዓለይሂ ሰላቱ ወሰላም ያጎት ልጅ ነው፣ ቅርብ ቤተሰብ ነው፣ የልጃቸው ባለቤት ነው። አንዱ መጥቶ እንደው ነቢዩ ዓለይሂ ሰላቱ ወሰላም ለእናንተ ለይተው የመከሯችሁ ምክር አለ፣ ወስያ አለ፣ አደራ አለ፣ ምንድን ነው ሲሏቸው፣ ምንም የለም ለእኛ ከሰዎች ለይተው የነገሩን ነገር ቁርአን ቢሆን እንጂ ብለዋል። ረዲየላሁ ዐንሁ ወአርዳ። ነቢዩ አደራ ያሉት ለቅርቡም ለሩቁም ራቅ ላለውም ዘመድ ለሆነውም ላልሆነውም አደራ ያሉት ነገር ቢኖር ቁርአን፣ ቁርአን ውስጥ ያለው መመሪያ ነው፣ ሐዲስ ነው። ከእያንዳንዱ ሙስሊም ቤት ሊጠፉ የማይገባቸው የሐዲስ ክታቦች አሉ። ሪያዱ ሷሊሒን የኢማሙ ነወዊ ክታብ፣ ቡኻሪ የኢማሙ ቡኻሪ ክታብ፣ የኢማም አቡ ዳውድ ክታብ ከቤታችን ሊጠፋ አይገባም። አረብኛውን ማንበብ ባንችል የተተረጎሙ መጽሐፎችን ፈልገን ልናነብ፣ ማንበብ ካልቻለን ዑለሞች ሲናገሩ የተቀዱ ማብራሪያዎችን ልናደምጥ ይገባናል። አካላችን ምግብ መጠጥ ከሚያስፈልገው በላይ ሩሓችን፣ አእምሯችን የእውቀት ምግብ ያስፈልጋል። ቁርአንን አላህ ሩሕ ብሎታል። ሱረቱ አሹራ ላይ እንዳለው وكذلك أوحينا إليك روحا من أمرنا። ቁርአንን ለምንድን ነው አላህ ሩሕ ያለው? ሩሕ ማለት ነፍስ ማለት ነው። ሰው ሞተ ሲባል ሩሑ ወጣች ይባላል። ሩሕ የሌለው ሰው እንደማይንቀሳቀሰው ሁሉ ቁርአን ሐዲስ ውስጡ ላይ የሌለበት ሙስሊም ሙእሚን ኢማኑ አይንቀሳቀስም። ኢማኑ ህይወት አይኖረው፣ አያብብም፣ አይጨምርም፣ አይጠነክርም። አላህ ቁርአንን ሩሕ ብሎታል። ቁርአን የቀራ ሐዲስ ያወቀ ሁሉ ሩሕ አለው። ቁርአን ያልቀራ ሐዲስ ያላወቀ ያልተከተለ ያልተገበረ ቀኑን ሙሉ እዛ እዚህ ሲል ሲበር ሲሮጥ ቢውልም ሩሕ የለው። ይህንን ሌላም ሱራ ላይ አላህ ደግሞታል። ሱረቱል አንዓም ላይ أومن كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله في الظلمات ብላ ብርሃንን የሰጠነው ከሞተ በኋላ የቀሰቀስነው ጨለማ ውስጥ እንደሚኖርና ህይወት እንደሌለው ነው እንዴ ብሏል። ይሄን ዑለሞች ሲፈስሩት ብርሃን ውስጥ ያለ ማለት ቁርአን፣ ሐዲስ፣ ሸሪዓ እውቀት ያለው ማለት ነው። እስላም፣ ሱና፣ ዲን የገባው ማለት ነው ብሏል። የሞተ ማለት ደግሞ ዲንን የማያውቅ የሸሪዓ እውቀት የሌለው ማለት ነው ብለዋል። በሌላ ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ውስጡ ላይ ቁርአን የሌለበት ሰው ማለት እንደ ወና ቤት ነው ብለዋል። ጌታውን የሚያስታውስ ሸሪዓን የሚተገብር ሰው እና የማይተገብር አላህን የማያስታውሰው ምሳሌ በሕይወት እንዳለና እንደ ሞተ ሰው ነው ብለዋል። ካፍሮች በተደጋጋሚ ነቢይ መክረዋቸው አልሰማም ሲሉ ነቢን ለማጠናናት አላህም ብሏቸዋል፣ وما أنت بمسمع من في القبور፣ አንተ ቀብር ውስጥ ያለ እኮ አታሰማም፣ አንተ የምታሰማው ህይወት ላለው ሰው ነው ብሏቸዋል። ይህን ዑለሞች ሲፈስሩት ቀብር ውስጥ ያለ ማለት ጃሂል የሆነ ቁርአን ሐዲስን ማይሰማ ማይተገብር ማለት ነው። አንተ የምታሰማው ህይወት ያለው ነው ማለት ቁርአን ሐዲስን ፈልጎ የሚሰማ የሚያደምጥ ማለት ነው ብለው ፈስረዋል። እዚህ ዲኑ እንዲያብብ ሱናው እንዲሰፋ የነቢይ ዲን ዓለይሂ ሰላቱ ወሰላም ሁሌም በሁሉም ምድር ላይ የበላይ እንዲሆን ወደ ቁርአን ወደ ሐዲስ ልንመለስ ቁርአኑን ሐዲሱን ወደ ተግባር ልንቀይረው ይገባናል። በከዛሊክ ሲራቸውን ልናነብ፣ ልናስነብብ፣ ልናደምጥ ይገባናል። ሲራ በሰማን ቁጥር ምን ያክል ከሱናቸው እንደራቀን ራሳችን እንድንገመግም ያደርገናል። ከሲራ በራቀን ቁጥር ያለንባት ደካማዋም ጭላንጭል የኢማን ጭላንጭል ትልቅ ነገር መስላ እንድታየን ያደርጋልና ራሳችንን ከአሁን ቀደም ካለፉ ሙስሊሞች ልናነጻጽር፣ ዕልም ልንማር፣ ልጆቻችንን ተርቢያ ልናስተምር፣ ወከዛሊክ የነቢን ሱና ልንወድ፣ በሁሉም የህይወት ዘርፍ ላይ ዲንን ልንተገብር፣ ነቢ ያዘዙንን ልንታዘዝ፣ የከለከሉንን ልንከለከል፣ እሳቸው ላይ ሶለዋት ማውረድ ልናበዛ ይገባናል። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።